ታላቁ ፈላስፋ የሆነው አርስቶትል እብደት ያልነካካው ታላቅ አእምሮ ኖሮ አያውቅም ይላል። እንደወረደ ከተረጎማችሁት ሐሳቡ ራሱ እብደት ይመስላል። ነገር ግን እይታችሁን ስታሰፉ ድንቅ ሆኖ ታገኙታላችሁ። ምን ለማለት እንደፈለገ እነሆ። አርስቶትል የሚለው ታላላቅ አሳቢዎች፣ አርቲስቶችና የፈጠራ ጠበብቶች ተራ ሰዎች ብቻ አይደሉም። ልዩ የሆነ ነገር ነበራቸው። ልዩ የሚያደርጋቸው የእብደት ብልጭታ አለ። እብደት ስለ አእምሮ ጤና መቃወስ አይደለም። ሕጎችን ለመጣስ፣ በተለየ መንገድ ለማሰብ፣ ነገሮችን በአዲስ መንገድ ለማየት ፈቃደኛ መሆን ነው። የተለመደውን እሳቤ ለመቃወም እና ሁሉም ሰው ይቻላል ብሎ ከሚያስበው ገደብ በላይ ለመሄድ ፈቃደኛ መሆን ነው አርስቶትል እብደት የሚለው። ታላላቅ አእምሮዎች ብዙ ጊዜ በዓለም ላይ የተለየ አመለካከት ነበራቸው። ሌሎች ያላዩዋቸውን ነጥቦች ያያሉ፣ ያልተለመዱ ሐሳቦችን ይዘው ይመጣሉ፣ ወይም ሌሎች አይቻልም በሚሉት መንገድ ይጓዛሉ። እነዚህን ምሳሌዎች አስቧቸው። አልበርት አንስታይን የአንጻራዊነት ጽንሰ ሐሳብ አዳብሯል። ቦታና ጊዜን ሙሉ በሙሉ የምንረዳበትን መንገድ። ቪንሰንት ቫን ጎግ በደማቅ ቀለማትና ገላጭ ብሩሽ ስትሮክ በመሳል ከዚህ በፊት ከነበሩት ነገሮች በጣም የተለየ ጥበብ ፈጠረ። ስቲቭ ጆብስ ኮምፒውተሮችን እና ቴክኖሎጂን የምንጠቀምበትን መንገድ እጅግ አራቆታል። እነዚህ ሰዎች ብልህ ብቻ አልነበሩም። ሕግን ለመጣስ፣ ገደብን ለማለፍ እና የራሳቸውን መንገድ ለመፍጠር የደፈሩ እብዶች ነበሩ። ከሁሉም ተለምዷዊ አስተሳሰብ ጋር የሚቃረን ቢሆንም እንኳ ራሳቸውን ለመከታተል የተለየ ራዕይ እና ድፍረት ነበራቸው። እብደት አሉታዊ ሊመስል ቢችልም አርስቶትል ለታላቅነት አስፈላጊ ንጥረ ነገር እንደሆነ ያስባል። እነዚህ ብሩህ አእምሮዎች ከተራ ተራ ነገር እንዲላቀቁና ዓለምን እንዲለውጡ አስችለዋል።